ታውቃላችሁ እናት ምንጊዜም እናት ናት። እናት መተኪያ የላትም። በዚህ ምድር ላይ እናትን የሚያክል የለም እና ዛሬ ላይ ሩታ እንደዚህ ከቤተሰቦቿ ጋር ከእናቷ ከእህቷ መሀል ሆና ስላዩት በጣም ደስ ብሎኛል። ማለት እውነቴን ነው የምላችሁ፣ እኔ እናቴን ለመግለጥ ቃል ያጥረኛል። ምክንያቱም መኖሬ ለእናቴ ስለሆነ እናቴን ሳስብ ውስጤ በጣም ደስተኛ ነው የሚሆነውና ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። ዛሬ ሩታን ነው ይዤላችሁ የመጣሁትኝ። እንግዲህ ሩታ የምትወልድበት ቀናቶች እየቀረቡ ነው። ነገር ግን ዛሬ ቤተሰቦቿን በከባድ prank አድርጋቸዋል ማለት ነው። ዛሬ ደግሞ እንዴት ነው ቡና ቀራርባ ቡና ፍልታ ምናምን እናቷ እህቷ አስባችሁታል። እናቷ አጠገቧ ምናምን ፈገግ ብለዋል። አያችሁ ውዶቼ፣ ቤተሰብ ምን ያክል ለልጆቻቸው እንደሚጨነቁ፣ በተለይ እናት ለልጇ ምን ያክል እንስፍስፍ እንደሆነች አያችሁ በሩታ እናት። አዎ ታዩታላችሁ። እና ይህን የመሰለ የቤተሰብ ፍቅር ነው ሩታ ለዘመናት ለአመታት ያክል ርቃ የነበረው ማለት ነው። ዛሬ ላይ ፈገግታዋን አያችሁት ሩታ በጣም ደስ ይላል። ማለት ሰው ፍጹም አይደለም ውዶቼ፣ ሰው ይሳሳታል። ስህተቶች ሊኖሩ ይችላሉ። ገባችሁ? ሩታ ጋም ስህተት ሊኖር ይችላል። ነገር ግን ደግሞ የሆነ ችግር መልሶ ያገናኛቸዋል ከቤተሰብ ጋር፣ መከራ ስቃይ ያገናኛቸዋል ከቤተሰብ ጋር። ቆርጦ የማይቆርጥ የእናት አንጀት ብቻ ነው። ምናልባት እኔ ለአንድ ሰሞን ላሽቃብጥ እችላለሁ ሩታን ስለምወዳት፣ ነገር ግን እኔ ተቀያያሪ ነኝ፣ ሌላውም ሰው ተቀያያሪ ነው። እናት ግን ምንጊዜም እናት ናት፣ ምንጊዜም ማለት ነው። በልጇ አትቀየርም። ምናልባት የማስመሰል ስትናደድ የሆነ ነገር ምናምን ነገር ልትል ትችላለች። እና ከዚህ በፊት እንደተረዶትኝ የሩታ እናት እንደዛ ሲሉ የነበረው ከአንገት በላይ ነው። አያችሁ። እና አሁን በጭንቋ ሰዓት በምጧ ምጤ መጣ ስትል ምን ያክል እንደተጨነቁ እናቷን በጣም በቃ መገመት አያቅትም። እና ያለፈውን ነገር አሰብኩና እምቤ የመጣብኝ ማለት ያለፈውን ነገር ስላችሁ ያኔ ልክ ዘመድ እናት አባት እንደሌላት ምናምን ስትሰደብ ምናምን በነበረበት ሰዓት እሱን አሰብኩኝና ለካ እንደዚህ ነው እንዲህ ቤተሰብ አልኩኝ። እንደዚህ ነው እንዲህ ቤተሰብ አውቆ ነው እንደሚያስመስለው ቤተሰብ የወለደውን ጥሎ አይጥልም፣ የውሸት ነው ጠለሁ ማለት የውሸት ነው ምናምን ነገር እንድል ነው ያደረገኝ። እና ማንም ቢሆን ጥሎ የማይጥላችሁ ከፈጣሪ ቀጥሎ ቤተሰባችሁ ነው። ስለዚህ በቻላችሁት መጠን ደግሞ ቤተሰቦቻችሁን ማስደሰት አለባችሁ። ማድረግ ያለባችሁን ማድረግ አለባችሁ። ሩታ ደግሞ ዛሬ ምን አደረገች? ለእናቷ ቡና ፈላች። እንደዚህ ደካክሟታል። አሁን የምትወልድበት ሰዓት ነው። ቡና ፈላች። ያው prank ን ብታደርጋቸው አሪፍ ነው። በባለፈው ደግሞ ያንን የሚመስል ባህል ልብስ አዘጋጅታ ስጦታ ሰጣች ምናምን ነገር ደስ የሚል ነገር ነው። ደስ የሚል ለውጦች እያየን ነው። በዙ ቀጥይበት ማለት እንፈልጋለን። በቃ አሁን እስከ ዛሬ ያኖርሽላቸውን ቤተሰቦችን አሁን እንደ አዲስ እየኖርሽላቸው ነው። እንደ አዲስ የሆነ የሆነ አዳዲስ ነገር እያሳየሽ ነው። እኔ ማለት የምፈልገው ቀጥይበት ነው። የምሬን ነው የምላችሁ እና ደስ ይላል እንደዚህ ከቤተሰብ ጋር አብሮ መሆን፣ ከቤተሰብ ጋር ጊዜ ማሳለፍ፣ ከቤተሰብ ጋር ስቆ ተጫውቶ ያገኙትን ተካፍሎ ምናምን ነገር መዋል ማደር በራሱ በጣም ደስ የሚል ነገር ነው። እኔ በጣም ደስ ብሎኛል። ምክንያቱም አሁን የራቃትን ምርቃት ራሱ አግኝተዋለች። ምክንያት አሁን ላይ ሩታ ከልጅነት ወጥታ እሷ የልጅ እናት ልትሆን ነው። አለቀ። ይሄንንም ማሰብ አለብን እና እኔ በጣም ነው የደነገጥኩት። እንዴ እውነት ምጧ መጣ እንዲ ያልኩኝ፣ prank ነው ብላ ተናግራ በራሱ ምጧ መጣ እንዲ ያልኩኝ፣ ወይኔ ወይኔ ስትል አይ ሩታ፣ ለማንኛውም እመብርሃን ሁለት ታደርግሽ፣ በሰላም ትገላግልሽ፣ አቅፈሽ ለመሳም ያብቃሽ።
ግን ከአብርሽ ጋር ሰላም ብትፈጥሩ በጣም አሪፍ ነው። ደስ የሚለው ልጅ አሁን እየመጣ ነው። ልጅ ሊወለድ ነው። አብረው ቢሆኑ ደስ ይላል። ውዶቼ ምን መሰላችሁ? ይሄ ህይወት ነው። ትዳር ህይወት ነው። ደግሜ ደጋግሜ እንደምነግራችሁ ትዳር ህይወት ነው። አብርሽና ሩታ ግን ያደረጉት እቃቃ ጨዋታ ነው። እውነት ልጅነታቸውን አልጨረሱም። ነገር እኮ አብርሽ እኔ ልጅነቴን አልጨረስኩም ብሏል። አትፍረዱበት። ብትታረቁ አብራችሁ ብትሆኑ መልካም ነገር ነው። እኔ የምፈልገው ያንን ነው። እንግዲህ እግዚአብሔር አንድ ያደርጋችሁ ማለት ፈልጋለሁኝ። አንድነታችሁን ነው የምፈልገው የምር ከሚባለው በላይ።